ሐዋርያ ሥራ ምዕራፍ 27 ቁጥር 18 ላይ እንደዚህ ብሎ ይናገራል። ነፋሱም በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህር ይጥሉ ነበር። በሦስተኛውም ቀን የመርከቡን ዕቃ በእጃችን ወረወርን። ብዙ ቀንም ፀሐይና ከዋክብትንም ሳናይ ትልቅ ነፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ ይላል። የስብከተ ዋና ሐሳብ በደህና እንደርሳለን የሚል ነው። አጠገባችሁ ያለውን ሰው በደህና ትደርሳለህ በሉት። ድገሙለት ባካችሁ። አሜን ነው ወይ? ይህንን ለቤተሰቦቻችሁ፣ ለልጆቻችሁ፣ በትዳራችሁ ላይ፣ በስራችሁ ላይ ተናገሩ። በደህና እደርሳለሁ በሉት። አሜን ነው ወይ? እናንተ ይህንን ቃል እዚህ ስትናገሩ ቤት ውስጥ ያለ፣ ስራ ቦታ ያለ፣ ከአዲስ አበባ ውጭ ያለ የሚያስጨንቃችሁ ማዕበልና ነፋስ በእግዚአብሔር ቁጥጥር ስር ይውላል። አሜን ነው ወይ? በደህና እንደርሳለን። ከአራቱ አቅጣጫ የሚወረወር አስጨናቂ ዜና እያለ በደህና እንደርሳለን። የሚያውካችሁ የሚያናውጣችሁ እንደማትደርሱ ከፊታችሁ ቀይ አብርቶ የቆመ ይስማ። ትሻገራላችሁ፣ ትደርሳላችሁ። መድረስ መሻገር ይሆንልናል። ላመኑት ይሁን በኢየሱስ ስም። እኔ በደህና እደርሳለሁ። 2012 ሴጣን፣ የሴጣን ተባባሪዎች፣ ጓደኞች፣ የሴጣን ቤተሰብ የሆኑት የፈለጉትን ይበሉ፣ በደህና ትደርሳለህ፣ በደህና ትደርሳለህ። ይህንን አዋጅ አልፎ የሚነካ አይኖርም። አዋጁ የኔ ሳይሆን የእግዚአብሔር ቃል ነው። ጳውሎስ ከሚኖርበት አካባቢ ከ276 ሰዎች ጋር ተያይዞ ወደ ጣሊያን ሮም ከተማ ወደ ፍርድ ቤት እየተጓዘ በሚገኝበት ጊዜ የገጠመውን challenge ነው ይህ ክፍል የሚናገረው። ጳውሎስና እንደሱ አይነት መሳዮች ለፍርድ የሚፈለጉ፣ ፍርድ ቤት ላይ ሊቆሙ ቀጠሮ ያላቸው ከሚኖሩበት ወደ ጣሊያን ሮም ከተማ ይጓዙ ነበር። ቁጥራቸው 276 ነው። በፖሊስ ታጅቦ ጉዞ ከጀመሩ በኋላ የገቡበት መርከብ ወደ ጣሊያን የሚሄድ ስላልነበረ መሃል ላይ ከግብፅ የሚመጣውን ዝነኛውና ትልቁን መርከብ አገኙና ከተሳፈሩበት መርከብ ወርዶ ቀጥታ ወደ ጣሊያን የሚሄድ መርከብ አግኝቶ ገቡ ይላል። ይሄ ደግሞ ከግብፅ የሚመጣ መርከብ ነው። ከግብፅ የሚመጣው መርከብ የጫነው በጣም ከፍተኛ ጭነት ነበረ ይላል ታሪክ ሲናገር። በዚህ መርከብ ውስጥ ያለው አብዛኛው ክፍል የያዘው ስንዴ ነው። ጣሊያን በዚያን ዘመን አዲስ ኪዳን በተመሰረተበት ዘመን ላይ አብዛኛው ምግብ የሚመጣው ከግብፅ ተብሎ ስለሚታሰብ ይህ ትልቁና ዝነኛው መርከብ ወደ ጣሊያን ስንዴ ጭኖ ይጓዝ ነበር። 276 ሰዎች ከተሳፈሩበት እያቆራረጡ ለመሄድ ካሰቡበት መርከብ ወርዶ በትልቁ መርከብ ውስጥ ሲገቡ ጳውሎስ በጣም የጉዞ ልምድ ያለው ሰው ስለነበረ፣ ወቅቱን ስለሚያውቅ፣ መንገድ ላይ ሊገጥም ያለው ነገር በመንፈሱም በጉዞ ልምድም sense ስለሚያደርግ ለመሳፈር አልፈለገም። ለሌሎቹም ማስጠንቀቂያ ነገረ። ሰዎች ግን ሊሰሙት አልቻሉም። በዚህ ከግብፅ በሚመጣው መርከብ ውስጥ ገቡ ይላል። በጣም የሚገርማችሁ ነገር ብዙ ዕቃ የጫነ፣ ብዙ ተሳፋሪ የጫነ ይህ ትልቁ መርከብ ጉዞ ሲጀምር ጉዞ የጀመረው በሜዲትራኒያ ባህር ላይ ነው። ጉዞ የጀመሩበት ጊዜ በጣም አስቸጋሪ እንደሆነ የእግዚአብሔር ቃል ይናገራል። በዛን ጊዜ እነ ጳውሎስ በውሃ ላይ የተጓዙበት ወቅት የጥቅምት ወር ተብሎ ይታወቃል። ጥቅምት ወር ደግሞ እጅግ በጣም ክረምት ነው፣ አስጨናቂ ነው፣ ግራ የሚያጋባ ነው። እሱ ባህር ላይ የትልቁ መርከብ ብዙ ዕቃ ጭኖ 276 ሰዎችን plus ሌላ ነገር ጭኖ እየተጓዘ ባለበት ጊዜ መሀል አካባቢ አደገኛ የሆነ ነፋስ መጣ። የመጣው ነፋስ ያናውጣቸው ነበር፣ ይረብሻቸው ነበር። ጳውሎስ መነሻ ላይም መሃል ላይም መጨረሻ ላይም የሚሆነውን ያያል። የነፋሱ አቅም እየጨመረ መጣ፣ እየበዛ መጣ። መቋቋም አልቻሉ። ከዛ በኋላ ሹፌሩ ለቀቀ። ለ14 ቀን የነዳው ነፋስ ነው። 14 ቀን ድፍን ለአንድ ሰከንድ እንኳን መሪ ላይ የሹፌር እጅ አላረፈም። መርከቡ የት ይሂድ? ወደ ሰሜን ይጓዝ፣ ወደ ምስራቅ ይጓዝ፣ ወደ ምዕራብ ይጓዝ፣ ወደ ከተማ ይሂድ፣ ወደ ባህር ይሂድ፣ ወደ ጥልቅ ይሂድ የሚያውቁት ነገር የለም። ሁሉም ተስፋ ቆርጦ ፍዝዝ ብሎ መርከብ ውስጥ ተኝቷሉ። ሹፌሩ ለቋል። ነፋሱ ነው የሚነዳው ወደ ማዶ። ስለዚህ ዛሬ መልእክት ይዤ ነው የመጣሁት። በሕይወታችሁ እያለፈ ያለው ነፋስ ወደ ማዶ እየነዳ ነው። ማን አሜን አለ ጮሆ። በሕይወታችሁ የመጣው የትኛውም challenge ችግር ቢሆን እናንተን ወደ ማዶ እየወሰደ ነው። እየተሻገራችሁ ነው። አሜን፣ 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 አሜን። የ14 ቀን ጉዞ የሹፍርና ስነ ስርዓት የፈጸመው ነፋስ ነው። ሁሉ ሰው ተኝቷል። ሁሉ ሰው ተስፋ ቆርጧል። ሹፌሩ መሪውን ለቋል። ወቅቱ ክረምት ነው። ጨለማ ነው። ብርሃን የለም። ከዋክብቶች ሁሉ በደመና ተሸፍነዋል። ድቅድቅ ያለ ጨለማ ነው። መርከቡ እንደሚንቀሳቀስ ነው የሚታወቀው እንጂ የት ይሂድ፣ የት ይግባ፣ ወዴት እየሄደ ይሁን የተነሱበትን ቦታ ያውቃሉ እንጂ የሚሄዱበትን ቦታ አያውቁም። መርከቡ የት እየወሰዳቸው እንደሆነም አያውቁም። የሆነ ሰዓት ላይ ብድግ ብሎ መሬቱን ውሃ ውስጥ መለኪያ እየከተቱ check ሲያደርጉ መጨረሻ አይታወቅም። በቃ መጥፋታችን ነው በማለት ሁሉም ሰው ከውስጣቸው በሚወጣው በሞት ሽታ ተውጦ ተስፋ በመቁረጥ ስሜት ውስጥ ይጓዙ ነበር። ለ14 ቀን ይዞ የገቡትን ስንቅ እንኳን ምግብ አልበሉም፣ መብላት አልፈለጉም። ነፋስ ውስጥ ሆኖ፣ ነውጥ ውስጥ ሆኖ፣ ተስፋ መቁረጥ ውስጥ ሆኖ መብላትም ሆነ መልበስ ያስጠላል። ሰው የተረጋጋ ሕይወትና መንፈስ ከሌለ ልብስ ቢኖር መልበስ አይችልም፣ ምግብ ቢኖር መብላት አይችልም። እነዚህ ሰዎች ለጉዞ ይዞ የገቡትን ምግብ እንኳን መብላት አልፈለጉም። ለ14 ቀን ምግብ የበላ ውሃ የቀመሰ ሰው የለም። ሁሉም ሰው የምታየው ሞት ነው። ተስፋ ቆርጦ ግራ ተጋብቶ ነው ያለው። መርከቡ አንድ ጊዜ ሹፌር ስለሌለ ራሱ ነው የሚሄደው። ወደዚህ ይመጣል፣ ሲፈልግ ወደዛ ይሄዳል፣ ሲፈልግ ወደፊት ይሄዳል፣ ሲፈልግ ወደ ኋላ ይመለሳል። እንደፈለገ በውሃ ላይ ይሽከረከራል። ሰው ሁሉ ቁጭ ብሏል። ሹፌሩም ችሎታው አልቋል። ዩልዮስ የሚባል ሰው በመርከብ መሪው ይተማመን ነበር። በጣም አደገኛ ልምድ ያለው ሹፌር ስለነበረ ችግር የለም፣ ነፋሱ ብመጣ ወጀቡ ብመጣ ሹፌሩ እጅግ በጣም ረጅም ዘመን ከመርከብ ጋር ጊዜ ያሳለፈ ሰው ስለሆነ ጣጣ የለም በሚል በመተማመን ተኝቶ ነበረ። ዩልዮስም እሱ የተማመነበት መርከብ መሪው በሙሉ ተስፋ ቆርጦ መሪውን ለቋሉ። መሪውን ኢየሱስ ያዘ። አመንክ ካላመንክ ከዚህ በኋላ አንድ ነገር ይሆናል። ያልቻላችሁትን ጉዳይ መሪውን ኢየሱስ ይይዛል። ከኔ አቅም በላይ ነው ያላችሁትን ጉዳይ ኢየሱስ አሁን ይይዛል። በታምር መሻገር ይሆናል። አንዳንድ ሰዎችን አያለሁ በታምር ሲሻገሩ፣ በታምር ሲሻገሩ አያለሁ። አጠገብ ያለውን ሰው በታምር ትሻገራለህ በሉት እስኪ። ይኸውላችሁ ሹፌሩ ለቋል ብያለሁ። ይሄ መጽሐፍ ቅዱስ የሚናገረው ሐቅ ነው። ለ14 ቀን መሪ ይዞ ወደዚህ ተመለስ፣ ወደዛ ተመለስ ብሎ እየጠመዘዘ መንገድ የመረጠ ሹፌር የለም። ለ14 ቀን ለቆ ነው ሁሉም ሰው ቁጭ ያለው። ማን እንደሚነዳ አይታወቅም። የት እንዳሉ እንኳን አያውቁም። እጅግ በጣም dark ነው፣ ጨለማ ነው። ከዋክብቶች፣ ፀሐይ በሙሉ ጠፍቷል። ምግብ አይበላም፣ ውሃ አይጠጣም። የሚሰማው ከውስጣቸው የሚወጣው የሞት ሽታ ነው። በሚገርም ሁኔታ ነፋሱ እየጨመረ ሲመጣ በመጨረሻው ሰዓት ጳውሎስ በመካከላቸው ብድግ ብሎ እንደዚህ ብሎ ተናገረ። አይዟችሁ፣ ጉዞ አስቸጋሪ እንደሆነ በመነሻ ላይ አስጠንቅቄያችሁ ነበረ፣ ነገር ግን አልሰማችሁኝም። ቢሆንም ጌታ መልካም ስለሆነ ማታ መልእክት ሰጥቶኛል። ከመካከላችን አንድም ሰው አይሞትም። ሁላችንም በደህና እንሻገራለን፣ በሰላም እንደርሳለን። ማነው ጮሆ አሜን የሚል ሰው? አጃራቦ ሴና ማንታ ንገሩት፣ አጠገባችሁ ያለውን ሰው በሰላም ትደርሳለህ በሉት። አሜን ነው ወይ? አንድም ሰው ከመካከላችን ምን አይልም፣ አይሞትም። እኛ የያዝናት እቺ ትንሿ መኪና አራት ጎማ ያላት እንኳን እየሄደን ድንገት የሆነ ሰው ከገባ ወይም አህያ ከገባ ፍሬን ገጭ አድርገን ስንይዝ እንደዚህ አድርጎ ገቢናው ይሄንን መጥቶ ደም በደም ነው የሚያደርገው። ድንገት ፍሬን ስንይዝ አውራቂስ መጥቶ 276 በላይ ህዝብና ማአት ኩንታል ዕቃ የጫነው ትልቁና ዝነኛው መርከብ ነፋሱ አንዴ ወደዛ፣ አንዴ ወደዚህ፣ አንዴ ወደዛ፣ አንዴ ወደዚህ እየገፈታተረው በዛ ውስጥ ያለ ሰው ለ14 ቀን በነበረው ቆይታ ያለ ሹፌር እንኳን መድማት እንኳን ጥርስ መሰበር አንድ ጸጉር አልጠፋም። እንደ ነፋሱ ከሆነ፣ እንደ ወቅቱ ከሆነ፣ እንደ ቻሌንጁ ከሆነ ተሰባብሮ ዱቄት ሆኖ ጥርሱ ተሰብሮ አፍንጫው ደምቶ አይኑ ጠፍቶ ተቆራርጦ ነበረ መድረስ የነበረባቸው። ነገር ግን እንኳን መሰበር፣ እንኳን መድማት፣ እንኳን ማልቀስ አንድ ጸጉር። እኔ አሁን እያየው ያለው የነፋሱን ብርታት ሳይሆን የጌታን ችሎታ ነው። የነፋሱን ጉልበት ሳይሆን የክርስቶስን ኃይል ነው። ከመካከላችን አንድም ሰው እንደማይሞት የጌታ መልአክ ማታ ነግሮኛል አለ ጳውሎስ። ሰምቻለሁ። ስለዚህ ምናልባት ቢበዛ ዕቃችሁ ውሃ ውስጥ ይገባል እንጂ፣ ዕቃችሁ ይጎዳል እንጂ ከሰው መካከል፣ ከኛ መካከል አንድም ሰው እንኳን የሚሞት አይኖርም። ከ14 ቀን በኋላ መርከቡ በነፋስ እየተነዳ በነፋስ እየተነዳ ሄዶ ወደ ጣሊያን ወደሚሄዱበት ከተማ ደረሰ። መርከቡን ነድቶ ወደሚሄዱበት ቦታ ያደረሰው ሹፌር ሳይሆን ነፋሱ ነው። አሜን ነው ወይ? አሜን ነው ወይ? በአውራቂስ ተነድቶ ነው ወደ ጣሊያን የደረሱት። ዛሬ ለእናንተ ይዤ የመጣሁት መልእክት ይሄ ነው። በሕይወታችሁ ላይ ያለው በሽታ የሚባል ማዕበል ቢሆን፣ ድህነት የሚባል ማዕበል ቢሆን፣ ስም ያለው ማንኛውም ማዕበል በኢየሱስ ክርስቶስ ስም ወደምትሄዱበት ሸኝቶ ይመለሳል እንጂ ሊያጠፋችሁ አይችልም። ሊያጠፋችሁ አይችልም። አጠገባችሁ ላለው ሰው ነፋሱን ሊያጠፋ አይችልም። ይሸኛሃል እንጂ ያደርሳል እንጂ። አሜን ነው ወይ? አሜን ነው ወይ? በየፍርማታው እየጨመረ የመጣ ነፋስ ከዚህ በኋላ የጌታን ክብር እንድታዩ ያደርጋል። የእግዚአብሔርን ክብር ታያላችሁ። ንገሩት አጠገባችሁ ያለውን ሰው የጌታን ክብር ታያለህ በሉት። ጥግ ጥግ ይዞ ይሄዱ ከነበሩበት ነፋሱ እየገፋ ወደ ባህሩ መሃል፣ እየገፋ ወደ ባህሩ መሃል፣ እየገፋ ወደ ባህሩ መሃል center ቦታ አመጣቸው። መርከቡ ቢገባ ኖሮ የሜዲትራኒያ ባህር መሃል center አካባቢ ጥልቀቱ እንኳን አይታወቅም። ነገር ግን ነፋሱ የሚያጠፋ መስሎት ወደ ማዶ የሚያደርስ ሹፌር ሆነ። ይህ ለአንዳንዶች መልእክት ነው። በሕይወታችሁ ላይ እግዚአብሔር ጣልቃ ከገባ ሞት የሚመስል ነገር ሕይወት ይሆናል። ውርደት የሚመስል ነገር ክብር ይሆናል። ሐዘን የሚመስል ነገር ደስታ ይሆናል። የቆማችሁ ትመስላላችሁ፣ ግን ትሄዳላችሁ። የወረዳችሁ ትመስላላችሁ፣ ግን እየወጣችሁ ነው። አሜን ላለው ሰው ይሆን።
3 ቀን ከሆነ በኋላ ውሃ ላይ የወረወሩት ስንዴ፣ ኮተታ ኮተት ምናምን ክብደቱን እንዲቀንስ ውሃ ላይ ወረወሩ። ሰው ግን አልሞተም።
ነፋሱ መድረስ ባለባቸው ጊዜ እንዳይደርሱ አዘገያቸው እንጂ መግደል አልቻለም። ስለዚህ በዚህ አጋጣሚ ለእናንተ መልእክት አለኝ። በሕይወታችሁ የሚመጡ ነፋሶች፣ ወጀቦች፣ አውራቂስ በሙሉ እንዳትደርሱ ሊከለክል አይችልም። ምናልባት በ4 ሰዓት የምትደርስበትን በ5 ሰዓት እንድትደርስ ሊያደርግ ይችል ይሆናል እንጂ መድረስን ሊከለክል አይችልም። በሚገርም ታምር ትደርሳለህ። በሚገርም ታምር ትሻገራለህ። በሚገርም ታምር ትገባለህ።
አንዳንድ ጊዜ የሚመጡ ችግሮች ሕይወታችን ይዞ የሚሄዱ ይመስላሉ። ነገር ግን እያለፉ ወይ መኪናችን ወይ አካውንታችን ወይ መኖሪያ ቤት የሆነ ነገራችን ነክቶ ያልፋል እንጂ ሕይወታችን ሊነካ አይችልም። ወይ ከደበቅከው ገንዘብ ወይ ከምታሽከረክረው መኪና ወይ ከ company ውስጥ የሆነ ነገር አጥፍቶ ሊያልፍ ይችላል። ነገር ግን ሕይወትን ሊነካ አይችልም። ሕይወት ተደብቆ ያለው በኢየሱስ ውስጥ ነው። ከክርስቶስ ጋር በእግዚአብሔር ውስጥ ተሰውራችኋል። ምንም አይነት ነፋስ ሊያጠፋችሁ አይችልም። ምንም አይነት ወጀብ ሊገላችሁ አይችልም። በደህና እንደርሳለን። በደህና እንደርሳለን።
የሚያምን ሰው እደርሳለሁ ይበል። በጣም የገረመኝ ነገር ረጅም ገመድ እያስገቡ check ሲያደርጉ አሁንም ጥልቅ ነው። ሁለተኛ ቀን መጣ፣ check ሲያደርጉ አሁንም ጥልቅ ነው። ሶስተኛ ቀን መጣ፣ check ሲያደርጉ አሁንም ጥልቅ ነው። ቀኑ ጨለማ ነው፣ ሌሊት ጨለማ ነው። ነገር ግን በሚገርም ሁኔታ ጨለማው አለፈ። ድንገት ጨለማው አለፈ። አውራቂስ ዝም አለ። ነጋ፣ ነጋ፣ ነጋ። ይህ ነቢይ ምን አለ በሉት። ዛሬ እንደ እብድ አውጃለሁ። ለአንዳንድ ሰዎች ነፋሱ ዝም ይላል፣ በሰላም ይደርሳሉ። ይነጋል፣ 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 ይነጋል። ከመች መች ይነጋል፣ ከመች መች ይነጋል ያላችሁ ሰዎች ብትጠብቁ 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 የጨለመባችሁ፣ ብትጠብቁ ብትጠብቁ አልነጋ ያላችሁ ሰዎች የናዝሬቱ ኢየሱስ ይነጋል ይላል። ይነጋል ይላል። ይነጋል ይላል። እዚህ ጋር ሞት ተደግሶ፣ ቀጣይ step ላይ ሞት ተደግሶ፣ ቀጣይም ላይ ሞት ተደግሶ ሞትን እየተሻገርክ ትደርሳለህ። አሜን ነው ወይ? በየፈርማታው ጠላት ሞትን ሲያዘጋጅ ሞትን ዘለ፣ ሞትን አልፈ፣ ሞትን ተሻግረ በደህና ትደርሳለህ። አው የሚል ሰው ይሁንለት። ጳውሎስ በአንድ ጉዞ ሁለት ጊዜ አብሮት ለነበሩት ከእግዚአብሔር ዘንድ ምሕረትን አመጣ። አንደኛው በነፋስ መርከቡ እንዳይሰባበር፣ ሰዎች እንዳይሞቱ፣ ነፋሱ ይዟቸው እንዳይሄድ ከጳውሎስ የተነሳ እግዚአብሔር ምሕረትን አደረገላቸው። ሁለተኛው ወደ ማዶ ከደረሱ በኋላ አንዱ በዋና አንዱ በሌላ ስልት እንዳያመልጡ የሮም ወታደሮች ሁሉንም በመሳሪያ ሊያጠፋቸው ስል ለጳውሎስ ስል አለቃው እንደዚህ አለ፣ አንድም ሰው እንዳይሞት እርምጃ እንዳትወስዱ አላቸው። Already ወታደሮች ጨርሷሉ በአጠቃላይ ሁሉንም። ምክንያቱም አንድ እስረኛ ካመለጠ ወታደሮች በዛም ወቅት በነበረው ሕግ ወንጀለኛ ካመለጠ በወንጀለኛው ቦታ ተተክቶ የሚገባው እስረኞቹን የሚጠብቅ ፖሊስ ስለሆነ፣ ወታደር ስለሆነ እስረኛው ከሚያመልጥ እርምጃ መውሰድ ለነሱ ቀላል ስለነበረ ሁሉንም በአጠቃላይ በመሳሪያ እርምጃ ሊወስዱ ስል እንደዚህ ያለ አለቃው ከጳውሎስ የተነሳ፣ ምክንያቱም እርምጃ ከተወሰደ ጳውሎስም ከነሱ ጋር እንደ ወንጀለኛ ስለሚቆጠር በሁሉም ላይ ነው እርምጃ የሚወሰደው። እግዚአብሔር ጳውሎስን ስላየ አለቃው እንደዚህ አለ፣ የእስረኞች አለቃ ማንም ላይ እርምጃ እንዳይወሰድ ፖሊሶቹን ከለከለ። ዛሬ ብዙዎቻችሁ ላይ ጠላት ያዘጋጀው እርምጃ ተከልክሏል። ብዙዎቻችሁ ላይ ጠላት ያዘጋጀው እርምጃ ተከለከለ። አንዳንዶቹን በመኪና አደጋ፣ አንዳንዶቹን በሰው እጅ፣ አንዳንዶቹን በገዛ እጃቸው፣ አንዳንዶቹን በተለያየ ነገር ሕይወታቸውን ለማጥፋት ጠላት ያዘጋጀው እርምጃ ተከለከለ፣ ተከለከለ፣ ተከለከለ። በደህና ትደርሳላችሁ። በደህና እንደርሳለን። አጠገባችሁ ያለውን ሰው ጠላት ያዘጋጀው እርምጃ ተከለከለ በሉት። ንገሩት ባካችሁ። ሟርተኛ፣ ደጋሚ፣ መተተኛ ድንኳን ውስጥ ጨለማ ውስጥ ቁጭ ብሎ በስማችሁ፣ በፎቷችሁ፣ በልብሳችሁ፣ በጫማችሁ፣ በእናንተ ቤት ባለው ነገር፣ በቁመታችሁ፣ በሳይዛችሁ ቀንና ሌሊት እየሰራ የቆየው እርምጃ ሊወስድ የተዘጋጀበትን አካናማንዶ አሜን፣ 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 አሜን። ንገሩት ባካችሁ አጠገባችሁ ያለውን ሰው የጠላት አዋጅ አይሰራም በሉት። እኛ የምንዋጥበት ሳይሆን የምንሻገርበት ሰዓት ደርሷል። መልእክት አለኝ፣ መልእክት አለኝ። አውራቂስ ይስማ፣ መልእክት አለኝ። ወጀቡ ይስማ፣ መልእክት አለኝ። የምትወርቁበት ሳይሆን የምትነሱበት ሰዓት ደርሷል። የምታለቅሱበት ሳይሆን የምትስቁበት ሰዓት ደርሷል። ዝቅ የምትሉበት ሳይሆን ከፍ የምትሉበት ዘመን ደርሷል።
ውስጥ ገብታችሁ የምትጠፉበት ዘመን ሳይሆን ከባህር ማዶ ላይ ሆናችሁ የምታመሰግኑበት ዘመን ደርሷል። ሰዓቱ አሁን ነው። ላመኑት ሰዓቱ አሁን ነው። የመጨረሻ ደወል ይደወላል፣ ይደወላል፣ ይደወላል። እናንተም ልጆቻችሁም ቤተሰቦቻችሁም ጓደኞቻችሁም በእግዚአብሔር የታመነ ሁሉ በሰላም ትደርሳላችሁ፣ በሰላም ትደርሳላችሁ፣ በሰላም ትደርሳላችሁ።
አንድ የሚገርም ቃል አለ በዚህ ክፍል። ከነፋሱ ብርታት የተነሳ ለ14 ቀን አንደኛ መስኮት መክፈት አይችሉም። እንኳን የት አካባቢ እንዳሉ በጨለማም እንዳያዩ መስኮት መክፈት አይችሉም። በዛ አይነት ነፋስ መስኮት ከተከፈተ አገር ይጠፋል። ዙሪያው በሙሉ ዝግ ነው። መርከቡ ትልቅ ነው። ሹፌሩ ለቋል። ሰው ሁሉ ተስፋ ቆርጧል። የት እንዳሉ እንኳን ማወቅ አልቻሉም ይላል። ስንት ኪሎ ሜትር እንደተጓዙ ማወቅ አልቻሉም። እነዚህ ሰዎች የሚሄዱት ወደ ጣሊያን ነው። ነፋሱ ግን አቅጣጫውን አስቀይሮ ብርሃን ቢሆን ሰሜን አቅጣጫ ነው፣ ምስራቅ አቅጣጫ ነው፣ ምዕራብ አቅጣጫ ነው ብሎ ሊገምቱ ይችሉ ይሆናል። ነገር ግን በሙሉ ጨለማ ነው። ለ14 ቀን ምግብ የለ፣ ውሃ የለ። የት እንዳሉ ማወቅ አልቻሉም። አንዳንድ ጊዜ ያለንበትን እስከምንስት ድረስ ነፋስ በሕይወታችን ይመጣል። ከዚህም አይነት ሁኔታ ኢየሱስ እጃችን ይዞ ያወጣል። ከዚህ አይነት ሁኔታ ጓደኛ ሊያወጣ አይችልም። ቤተሰብ ሊያወጣ አይችልም። ገንዘብ ሊያወጣ አይችልም። የቅርብ ተጠሪ ሊያወጣ አይችልም። አንድ ሰው ከውስጡ የሞትን ድምፅ መስማት ከጀመረ ቦሌ ሄዶ ማኪያቶ ጠጥቶ ልዝናና ብል ሞት ሊለቀው አይችልም። ከውስጡ ስለሚወጣ በማኪያቶ አይታለልም፣ ጌታ ካልመጣ በስተቀር። ምናልባት አጠገቢ ላይ ቆሞ አንድ ሰው ትሞታለህ ነገ ብሎ ቢናገር ከሱ ትሸሻለህ። መኪናህን አስነስተህ ሌላ ቦታ ትሄዳለህ። ነገር ግን ከውስጥ ከሚወጣው ከሞት ድምፅ የት ትሄዳለህ? ቦታ ብትቀይር ከአንተ ጋር ይቀይራል። ቁጭ ስትል ይቀመጣል፣ ስትነሳ ይነሳል። ከሱ የት ትሄዳለህ? ከዚህ አይነት ከሞት ሽታ ሊያላቅቀን የሚችል ኢየሱስ ነው። እኔ የሚታየኝ ነገር ይሄ ነው። በዚህም በዛም ከፊትም ከኋላም ጠላት ጥሩምባ እየነፋ ቱቱቱቱቱ እያለ ትሞቻለሽ፣ ትጠፊያለሽ፣ ነፋሱ ከባድ ነው ምናምን ምናምን እያለ ሲለፈልፍ አንድ ሰው በሰላም ሲሻገር፣ ሲለፈልፍ አንድ ሰው በሰላም ሲደርስ አየው። እኔ ነኝ ያለው ሰው ይሁንለት። አሜን፣ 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 አሜን። አጠገብ ላለው ሰው በደህና ስትደርስ አያለሁ በሉት እስኪ። Prophecy ነው ይሄ፣ ንገሩት። በሰላም ስትደርስ ከነ ቤተሰብ፣ ከነ ቢዝነስ፣ ከነ ሙሉ ጤና፣ እጅ ሳይሰበር፣ እግር ሳይሰበር፣ ከጸጉሪ አንድ እንኳን ሳይጠፋ በሰላም ስትደርሱ አያለሁ። ነፋሱ እናንተን ሊያጠፋችሁ አይችልም። እነግራችኋለሁ፣ እግዚአብሔር ሲያሻግራችሁ ለእናንተ ብቻ ሳይሆን ለዘር መንዘራችሁ ድል ይሆናል። የእናንተ ዘር ሁሉ የጠላትን ደጅ ይወርሳል።